የዘላለም ሕይወት ስለማግኘቱ እርግጠኛ ኖት? ይህ ጥያቄ የዘላለም ሕይወቶን በተመለከተ ዋነኛ ጥያቄው መሆን አለበት። ዛሬ ቢሞቱ በእርግጠኝነት በቀጥታ ወደ ገነት እንደሚሄዱ ያውቃሉ? ነፍሶ ከሥጋው ከተለየች በኋላ ይህን የምርጫ ዕድል ዳግመኛ የማያገኙት በመሆኑ ጥያቄውን በቸልታ ሊያልፉት አይገባም። አንድ ቀን ለዚህ ጥያቄ የሰጠነውን ምላሽ ለማወቅ ሁላችን በፍርድ ወንበር ፊት እንቀርባለን። የሰው ልጅ ሊያስቀራቸው የማይችላቸው ሁለት ነገሮች ከፊቱ ይጠብቁታል። እነዚህ ነገሮች ሞትና ፍርድ ይሰኛሉ። ለሰዎችም አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው ዕብራውያን 9:27 ይናገራል። ማንም ሰው እነዚህን ነገሮች ሊያመልጥ አይችልም። ማንም ሰው ስለ ነገው ቀርቶ ከጥቂት ሰከንዶች በኋላ ስለሚሆነው ነገር እርግጠኛ ሊሆን አይችልም። ስለዚህ በምንም መንገድ ይህን ጥያቄ ለነገ ልንገፋው አንችልም። እግዚአብሔር በያዕቆብ መልእክት 4:14 ላይ እንዲህ ሲል ያስጠነቅቀናል። ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። ለእኛ አእምሮ ትክክልና ስህተት በሚመስሉን መመዘኛዎች ላይ ተመስርተን የዘላለም ሕይወትን የሚያህል ውድ ነገር ላይ ስህተት መስራት የለብን። ለዚህ ጥያቄ ምላሽ ለመስጠት በስሜቶቻችን ላይ ቢሆን መመስረት የለብን። እስቲ መጽሐፍ ቅዱስ በምሳሌ 14:12 ላይ የሚለውን እንመልከት። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ። ለውሳኔዎቻችን ትክክለኛነት ማረጋገጫው መጽሐፍ ቅዱስ ብቻ መሆን ይገባዋል። ደህንነቱን በተመለከተ የግሎ ግምቶች ምንድን ናቸው? ብዙዎቹ እኛና ሰዎች የምናቀርባቸው ግምቶች እግዚአብሔር በቃሉ ካስቀመጠው እውነታ ጋር የሚቃረኑ ናቸው። ስለዚህ ያሉንን ግምቶች ሁሉ በእግዚአብሔር ቃል መፈተሽ ይኖርብናል። ይህንን በምናደርግበት ወቅት በእኛና በእግዚአብሔር ቃል መካከል ያሉ በርካታ ልዩነቶችን ማስተዋል እንጀምራለን። ጌታችን በማርቆስ 7:7 እንዲህ ይላል፣ የሰውም ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ተብሎ እንደተጻፈ በእውነት ትንቢት ተናገረ። አምልኳችን በእግዚአብሔር ቃል ላይ ያልተመሰረተ ሲሆን ከንቱ ይሆናል። የእነዚህ ሁሉ አደናጋሪ ትምህርቶች ምንጭ እግዚአብሔር ይመስሎታል? ፈጽሞ። አንደኛ ቆሮንቶስ 14:33 እንዲህ ይላል፣ እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለም ይላል። በቅዱሳንም አብያተ ክርስቲያናት ሁሉ እንዲህ ነው። ሐዋርያው ጴጥሮስ ለአይሁድ ሸንጎ በሐዋርያት ሥራ ምዕራፍ 5 ቁጥር 29 ላይ እንዲህ ብሎ ተናገረ። ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። በመጨረሻው ዘመን ሰውም ሆነ የኛ አስተያየት ከፍርድ ለማምለጥ ምክንያት አይሆኑም። ከፍርድ የሚያስመልጠን በእግዚአብሔር ቃል መሰረት ያመንነው ቁም ነገር ብቻ ነው። ጌታ ኢየሱስ ደህንነትን አስመልክቶ በመጽሐፍ ቅዱስ ላይ በነገረን መሰረት ብቻ የምንዳኝበት የፍርድ ቀን ይመጣል። ፍርድ የሚሰጠው በዚህ መመዘኛ ብቻ ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ ተናግሯልና። ዮሐንስ ወንጌል ምዕራፍ 12 ቁጥር 48 የሚጠላኝ ቃሌንም የማይቀበለው እርሱ የሚፈርድበት አለው፣ እኔ የተናገርኩት ቃል እርሱ በመጨረሻው ቀን ይፈርድበታል። ስለዚህ ደህንነትን አስመልክቶ ማንም ሰው የመጽሐፍ ቅዱስ ማስረጃ በሌለበት የግሉን አስተያየት ቢሰጠው ሊቃወሙት ይገባል። ከነፍሶ በላይ ምን ሊያሳስቡት የሚችል ነገር ይኖራል? የነፍሶን ዋጋ በዓለም ያለ ምንም ነገር ሊመጣው እንደማይችል ያውቃሉ። ማቴዎስ 16:26 እንዲህ ይላል፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? ነፍሳችን ዘላለማዊ ናት። እናም ይህችን ነፍስ ለዘላለም በእቶን እሳት ውስጥ እንድትኖር ሊያደርጋት የሚችሉ ጉዳዮችን ሁሉ በቸልታ መመልከት ፈጽሞ አይገባንም።